ይህ ሰው የዋዛ ሰው አይደለም። በቀላል ክስ ተከሶ ከቀናቶች በኋላ ከእስር ይፈታል ተብሎ ሲጠበቅ የውሸት ክሶችን ደራርበውበት ከ4 አስርት ዓመታት በላይ በፈረንሳይ እስር ቤት ማቋል። እስራኤል ትፈራዋለች። አሜሪካና ምዕራባውያኑ ጦር እንዳነገበ ጀግና ተዋጊ ስሙን ሲሰሙ ብርክ ይይዛቸዋል። የፈረንሳይ ዳኞች በተደጋጋሚ ከእስር ቢለቁትም እስራኤል፣ አሜሪካና የፈረንሳይ መንግስት ጣልቃ እየገቡ እዛ ወህኒ ቤት እንዲቆይ አድርገዋል። እሱ የጸረ ኢምፔሪያሊዝም ንቅናቄና ትክክለኛ የነጻነት ታጋይ ስለሆነ መፍታት የለብንም የሚለው የሁሉም አቋም ነው። በተለይ ከያሲን አረፋት ይልቅ ለፍልስጤም የሚበጀውን ትክክለኛውን ማግና ካርታ በመቅረጹ ብዙዎች ደንግጠዋል። አሁን ላይ ድንገት ሳይታሰብ ከእስር እንዲለቀቅ መወሰኑ ከጀርባ የተጎነጎነው ሴራ ምንድነው አስብሏል። በተለይ ከፈረንሳይ ወደ ዮርዳኖስ በቀጥታ እንዲጓዝና እዛ እንዲኖር መወሰኑ ለእስራኤል ሮኬቶች ጥሩ ምሳ እንዲሆን ለማመቻቸት ነው ብለው በርካቶች ሰግተዋል። ለመሆኑ ይህ ያልተዘመረለት የነጻነት ቀንዲል ማን ነው?
He's been behind bars for over 4 decades, longer than Nelson Mandela was. In fact, no convicted Nazi was imprisoned for such a long time, with the exception of Hitler's deputy, Rudolf Hess.
በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ ቦታ እናስተዋውቃችሁ። አሚባራ ፕሮፐርቲስ ሸራተን አቅራቢያ ወዳጅነት ፓርክ ፊት ለፊት እጅግ ዘመናዊ ቤቶችን እየገነባ ይገኛል። በ35,000 ካሬ ሜትር ይዞታ ላይ የተመሰረተው compound ግንባታ ከ80% በላይ ደርሷል። እያንዳንዱ መኖሪያ የተናጠል ካርታ ባለቤት ነው። እርስዎ ቤት ለመግዛት ሲወስኑ አሚባራን የሚመርጡባቸው አያሌ ምክንያቶች አሉ። ከባለ አንድ እስከ ባለ አራት መኝታ ቤቶቻችን ከ50% በላይ ብድር ተመቻችቶላቸዋል። አዲሱን ዓመት ታሳቢ በማድረግ ከ1 እስከ 7.4 ሚሊዮን ብር ልዩ ቅናሽ ተዘጋጅቷል። ቤቶቹ በልዩ ጥበብ የተገነቡ ናቸው። ምን ይጠብቃሉ? አሁኑኑ በ0933 75 44 44 ይደውሉ። አሚባራ ፕሮፐርቲስ።
ሰላም በመላው ዓለም የምትገኙ ውድ የመሿለኪያ ቤተሰቦች፣ በዛሬው መሰናዷችን ከመካከለኛው ምስራቅ አልፎ ለመላው የዓለም ሕዝቦች የነጻነት ተምሳሌት፣ የጭቁኖች ጠበቃና የግፉዓኖች ዋስ ስለሆነው ግለሰብ እናወጋችኋለን። ከ10 ዓመታት በላይ በእስር ቤት ቆይቷል። ባለፈው ሳምንት የፓሪስ ይግባኝ ሰሚ ፍርድ ቤት እንዲፈታ የወሰነ ሲሆን ከፈረንሳይ ግዛት በቋሚነት ተባሮ ወደ ሊባኖስ እንዲሄድ እንደ ቅድመ ሁኔታ ተቀምጦበታል። ጠበቃው ወደ ሊባኖስ ሲመለስ በእስራኤል ሮኬት ሊገደል ይችላል የሚል ስጋት አላቸው። ምክንያቱም ከዚህ ቀደም ወደዚያ የተመለሱ ሌሎች ሰዎች ላይ ተመሳሳይ ነገር ደርሶባቸዋልና። በፓሪስ የአሜሪካ የእስራኤል ዲፕሎማቶችን በመግደል ወንጀል ተከሶ የታሰረው ሊባኖሳዊው የፍልስጤም ታጋይ አክቲቪስት ከ1999 ጀምሮ ሊፈታ ይችል የነበረ ቢሆንም የፈረንሳይ መንግስት ግን በተደጋጋሚ ከነ አሜሪካ ጋር ጣልቃ በመግባት መፈታቱን ሲያደናቅፍ ቆይቷል። ባለፉት ዓመታት ብዙ መረጃዎች በመውጣታቸው እሱን በእስር ቤት ለማቆየት የተደረገውን ከትዕይንት በስተጀርባ ያለው ሴራ ሙሉ በሙሉ ተጋልጧል። አንድ የቀድሞ የፈረንሳይ የስለላ ድርጅት ኃላፊ በበኩላቸው በእሱ ላይ የቀረበው ክስ የተቀነባበረ የስለላ ሴራ ነው ሲሉ ገልጸውታል። ይህም ኃያላን የሆኑ ፖለቲከኞችንና ተቋማትን ያሳተፈ እንደነበርም አክለው ገልጸዋል። በዚህ ዓመት መጀመሪያ ላይም ሊፈታ ሲል ጣልቃ በገቡ አካሎች እንደገና ተራዝሟል። የመንግስት ባለስልጣናት በሊባኖስ ላይ የተከፈተውን ጦርነትና የጋዛን ፍጅት በመጥቀስ ያለ ጊዜ ወይም ተገቢ ባልሆነ ጊዜ መፈታቱ አደገኛ ትርጉምና አንድምታ ሊኖረው እንደሚችል ይከራከራሉ። ይህ ሰው በሊባኖስ እንደ ጀግና ይቆጠራል፣ በፍልስጤም ደግሞ እንደ ባለውለታ ይታያል። በአብዛኛው የዓለም ሕዝብ ዘንድ ደግሞ የህሊና እስረኛ ነው። ይህ ታሪክ የኢብራሂም አብደላ ታሪክ ነው። ሕይወቱን ለፍልስጤም ጉዳይ የሰጠና የምዕራባውያን መንግስታት ኢላማ የሆነ ሊባኖሳዊ ማርክሲስት እንዲሁም የቀድሞ የሁለተኛ ደረጃ አስተማሪ ነበር።
የእሱ ጉዳይ በመላው ዓለም በመቶ ሺዎች የሚቆጠሩ ሰዎችን ለትግል አስተባብሯል። በተለይ ከእስራኤል የጋዛ ወንጀል ወዲህ ድጋፉ በከፍተኛ ሁኔታ ጨምሯል። ከጥቅምት 7 ጀምሮም የፈረንሳይ መንግስት ከአብደላ ጋር በመተባበር የሚንቀሳቀሱ በርካታ ድርጅቶችን አግዷል። ከዚህ ባሻገር የፈረንሳይ የሀገር ውስጥ የስለላ ድርጅት በሰጠው መግለጫ በጸረ ጽዮናዊነት ትግል ውስጥ ተምሳሌት የሆነው አብደላ መፈታቱ በሊባኖስ ውስጥ ያለ ጥርጥር ትልቅ ክስተት ይሆናል፣ ወደ ሀገሩ ሲመለስም እንደ ጀግና የሚከበር ነው፣ ይህ ደግሞ ለእኛ አደጋ ነው ብሏል። በወርሃ ጥቅምት 1984 ስዊዘርላንድ ይኖር የነበረው ኢብራሂም አብደላ ለተከራዩ አፓርታማ ተቀማጭ ገንዘብ ለማግኘት ወደ ፈረንሳይዋ ሊዮን ከተማ ሄደም። እዚያም ሁለት ሰዎች ሲከተሉት አስተዋለ። የሞሳድ ወኪሎች ናቸው ብሎም ጠረጠረ። ነገር ግን ለተወሰነ ጊዜ ሲከታተሉት የነበሩት የፈረንሳይ ስለላ ድርጅት አባላት ነበሩ። በዚያን ቀን የአልጄሪያ የሐሰት ፓስፖርት ይዞ በመገኘቱ አሰሩት። አብደላ የፈረንሳይ ጦር ከሊባኖስ እንዲወጣ የሚጠይቀውን የማርክሲስት ሌኒኒስት ጎሬላ ቡድን የሆነውን የፋርል ቡድን ከፍተኛ ሰው ተደርጎ የሚቆጠር ነው። ነገር ግን ባለስልጣናቱ ሊያረጋግጡበት የቻሉት ብቸኛው ክስ የውሸት የጉዞ ሰነዶችን መጠቀሙ ብቻ ነው። የቡድኑ አባላት እንዲፈታ ግፊት ለማድረግ በሊባኖስ የሚገኘውን የፈረንሳይ ዲፕሎማት አግተው ነበር። ከዚያም የፈረንሳይ የስለላ ድርጅት ከፋርል ጋር ስምምነት አድርጎ ዲፕሎማቱ ተለቀቁ። ሆኖም ባልተጠበቀ ሁኔታ የፈረንሳይ ባለስልጣናት ከአብደላ ጋር በተገናኘ አፓርታማ ውስጥ ሽጉጥና ፈንጂ ማግኘታቸውን ገልጸው ስምምነቱን አፈረሱ። በ1987 የፈረንሳይ አቃቢ ሕጎች በ1984 በሴት ታጣቂ በተገደለው የእስራኤል ዲፕሎማት ያኩብ ፓርሲሜንቶ ግድያና በቪየትናም ጦርነት ጀግናና በፈረንሳይ በይፋ የአሜሪካ ወታደራዊ አታሼ በነበረው በሌተናል ኮሎኔል ቻርልስ ሬ ግድያ ውስጥም ተባባሪ ነህ ብለው ከሰሱት። ምንም እንኳን አቃቢ ሕጎች ከ10 ዓመት ያልበለጠ እስራት ቢጠይቁም ፍርድ ቤቱ የዕድሜ ልክ እስራት ፈረደበት። ከዚህ ትዕይንት ጀርባ አንዳች እንግዳ ነገር የተፈጠረ አለም። ፖሊስ የፋረል ቡድንን ይመራል ቢልም ከፍተኛው የፈረንሳይ የስለላ ባለስልጣናት ግን በወቅቱ የነበረው ሚና አስፈላጊነት ጥያቄ ውስጥ አስገብተውት ሚናው ዝቅተኛ ነው ብለው ነበር። በ1999 አብደላ በቅድመ ሁኔታ ለመፈታት የሚያበቃውን ያህል ጊዜ በእስር አሳልፏል። ከዚያን ጊዜ ጀምሮ በርካታ የፈረንሳይ ፍርድ ቤቶች እንዲፈታ ቢወስኑም የፈረንሳይ መንግስት እያንዳንዱን ውሳኔ ሲያግድ ቆይቷል። ከ2 ዓመት በኋላ የአብደላ የቀድሞ ጠበቃ ደንበኛውን እንዲሰልል በፈረንሳይ የስለላ ድርጅት ተመልምሎ እንደነበር አምኗል። በዊኪሊክስ የተለቀቁ መረጃዎች እንደሚያሳዩት ከ2007 ጀምሮ የጤንነቱ መቃወስ በከፍተኛ ሁኔታ እየተባባሰ ቢሄድም በሂላሪ ክሊንተን ስር የነበረው የአሜሪካ የውጭ ጉዳይ ሚኒስቴር በእስር ቤት እንዲቆይ ለማድረግ በተደጋጋሚ ጣልቃ ገብቷል። በ2012 አብደላ እንደገና በምህረት ተፈቶ ነበር። ከአንድ ዓመት በኋላ በተለቀቁ ሰነዶች መሰረትም ሂላሪ ክሊንተን በግላቸው ለፈረንሳይ የውጭ ጉዳይ ሚኒስቴር በመደወል የፈረንሳይ ባለስልጣናት የፍርድ ሂደቱን የመፍታት ውሳኔ የሚያግዱበትን መንገድ እንዲፈልጉ ግፊት አድርገዋል። የሀገር ውስጥ ጉዳይ ሚኒስቴሩ በስተመጨረሻ ተስማምተው ለመፈረም ግን ፈቃደኛ አልሆኑም። ወደ ኋላ ተመልሰን በ1970ዎቹ በነበረው የሊባኖስ ተጨባጭ እውነታ ከ1948ቱ የዘር ማጥፋትና ከ1967ቱ የጽዮናውያን ወረራ በኋላ ከችግረኛ የስደተኛ ካምፖች የወጡት ፍልስጤማውያን ፈዳኢዎች በአካባቢው ባሉ የአረብ ሀገራት ራሳቸውን አቋቁመው ነበር። ከነዚህ ስደተኞች መካከል 400 ሺህ የሚሆኑት አሁን በሊባኖስ ካምፖች ውስጥ ይኖሩ ነበር። እዚያም የፍልስጤም ነጻነት ድርጅት ፒኤልኦ በጣም ተጽዕኖ ፈጣሪ ሆኖ በመንግስት ውስጥ ያለ መንግስት ተብሎ ይገለጽ ነበር። በ1970 በፒኤልኦ እና በዮርዳኖስ ብሪታንያ ተባባሪ ንጉሣዊ አገዛዝ መካከል ከተደረገው ጦርነት በኋላ የፍልስጤም ፈዳዊ ማዕከል ከዮርዳኖስ ወደ ሊባኖስ ተዘዋወረ። ልክ እንደ ዮርዳኖስ ሁሉ እዛ ያሉ የፍልስጤም ስደተኞችም ፍልስጤምን ነፃ ለማውጣት በሚያደርጉት ተልዕኮ ከአካባቢው አብዮታዊ ቡድኖች ጋር ይገናኙ ነበር። ይህም በሊባኖስ ውስጥ ላለው ገዢ ተባባሪ መደብ አደጋ ሆኖ ተገኝቷል። የሊባኖስ ሕዝብ ለፍልስጤም ጉዳይ በጥልቅ ያስብ ነበርና ብዙዎች የፍልስጤም ጎሬላ ቡድንን ይቀላቀሉ ነበር። ከነዚህ መካከል በ1951 በሰሜን ሊባኖስ በአንድ መንደር ውስጥ ከማሮናዊት ክርስቲያን ቤተሰብ የተወለደ አንድ ወጣት ይገኝበታል። ስሙ ኢብራሂም አብደላ ይባላል። በሊባኖስ ከ1975 እስከ 1990 የነበረው ጦርነት ብዙ ጊዜ የተለያዩ የሃይማኖት ማህበረሰቦች መካከል እንደተደረገ የእርስ በርስ ጦርነት እንደሆነ ይገልጻሉ። ይህ ደግሞ መንስኤዎቹን ቅኝ ገዢዎችንና ኢምፔሪያሊስቶችን ጥፋተኛ ላለማስባል የታቀደ ነው። የፈረንሳይ ቅኝ ግዛት ከምዕራባውያን ጋር የተቆራኘውን የማሮናዊት ክርስቲያን ገዢ መደብ የበላይነትን ለማስጠበቅ የተነደፈ የኑፋቄ ፖለቲካዊ ስርዓትን አስፍኗል። ይህም ከፍተኛ ቁጥር ያለው የሙስሊም አናሳና የሰራተኛ መደብን በኢኮኖሚ በማግለል የአገልግሎት ዘርፎች ላይ ያተኮሩትን ሀብታሞችን ለመጥቀም ነበር። በስደተኞች ካምፕ ውስጥ የፒኤልኦ ታጣቂዎች መገኘትና ሊባኖሳውያን ለፍልስጤምና ለሰራተኛ መደብ ነጻነቶች የነበራቸው ድጋፍ እነዚህን የምዕራባውያን ደጋፊ ልሂቃንን አስፈርቷቸው ነበር።
ውድ የመሿለኪያ ቤተሰቦች፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
ለዚህም ነው አሜሪካ፣ ፈረንሳይና እስራኤል ለታዋቂው ፋሎን የጦር መሳሪያና የስለላ መረጃ መስጠት የጀመሩት። የፋሎኒስት ፓርቲ ከእስራኤልና ከፈረንሳይ ጋር የጠበቀ ግንኙነት ባለው ሀያል ቤተሰብ ይመራ ነበር። ፒየር ፓርቲውን ከስፔኑ ፍራንቺስኮ ፋላንቼ፣ ከጀርመንና ከጣሊያን ፋሺስቶች በመነሳት ሞዴል አድርጎታል። ፒኤልኦ ሲአይኤ የፋሎኒስቶች ሚሊሻ ከአውሮፓ ጥቁር ገበያዎች የጦር መሳሪያ እንዲያገኙ ረድቷል። መርዛማው ዲፕሎማት ሄንሪ ኪሲንጀር ፒኤልኦን ከቀጣዩ የሰላም ድርድር ለማግለልና ዮርዳኖስን ለመደገፍ ትርምሱን እያነሳሳ እንደሆነ ተገልጾ ነበር። እስራኤል በ1975 ጦርነቱ በይፋ ከመጀመሩ በፊት በደቡብ ግዛት የሚገኙትን የፋታ መሬትና የፒኤልኦ ጎሬላ ቀጠናዎችን ለመደምሰስ በሊባኖስ ላይ የአየር ጥቃት መጀመሯን ብዙ አይጠቀስም። ምክንያቱም ይህ ታሪክ እንዲታወቅ አይፈለግምና። ይህ በእንዲህ እንዳለ የሊባኖስ ተቃዋሚዎች በሊባኖስ ብሔራዊ ንቅናቄ ወይም በኤልኤንኤም ስር ተባበሩ። ይህም የኮሚኒስቶች ግንባር ነበር። ዋናው ጸሐፊ ደግሞ ሙሰን ኢብራሂም ነበር። በ1975 መጀመሪያ ላይ በሙስሊሞች ላይ እየጨመረ የመጣው መድሎና አንድ የሱኒ መሪ መገደሉ አለመረጋጋትን ካስከተሉ ነገሮች መካከል ነበሩ። ነገር ግን አጠቃላይ መባባስ የጀመረው የፋላንጊስት ሚሊሻ አባላት ከታልዛ ስደተኞች ካምፕ ፍልስጤማውያንን የጫነ አውቶቡስ ላይ አድፍጠው 27 ሰዎችን ሲጨፈጭፉ ነገሮች ተባባሱ። ኤልኤንዲኤም እና የፍልስጤም አጋሮቻቸው የፋላንጅ ፓርቲ እንዲገለልና እንዲወገዝ ጥሪ አቅርበው በኃይል እርምጃ ምላሽ ሰጡ። ነገር ግን የፒኤልኦ መሪ ያሲር አራፋት አመንትቶ በድብቅ እገዳውን ጥሶ ዋና ጠባቂውን ከፋንጊት ጋር እንዲደራደር ልኳል። ይህም ከሰባዎቹ ጀምሮ እሱ መከተል ከጀመረው የዲፕሎማሲያዊ ስትራቴጂ አካል የሆነውን የሁከትን መባባስ ለመከላከል በማሰብ ነበር። ይሄ ግን ስህተት ነበር። ያሲር አራፋት የሌሎች ሀገራት የፖለቲካ ጣልቃ ገብነት ለፍልስጤም ጉዳይ ጠቃሚ እንደሆነም አላወቀም። ነገር ግን ለጃላህና ለፒኤፍኤልፒ የሊባኖስንና የሌሎች አረብ ምላሽ ሰጪ አገዛዞችን የጽዮናውያን ተባባሪ ገዢ መደብን ለመጣል ፍልስጤምንም ነፃ ለማውጣት ወሳኝ ነበር። በወቅቱ ለምዕራባውያን ኢምፔሪያሊስቶች በጣም አደገኛ የነበረው የያሲን አራፋት ሳይሆን የተራማጆቹ የእነ አብደላ አመለካከት ነበር። በ1978ቱ የእስራኤል ወረራ ከሊባኖስና ከምዕራባውያን ድጋፍ በሚደረግላቸው የስለላ መረቦች እየጨመረ በመጣው ክትትል ብዙ ታጣቂዎች ሊባኖስን ለቀው ወደ ፓሪስ ሄዱ። በመጋቢት ወር የPFLP የውጭ ኦፕሬሽን ኃላፊ ዋዲ ሃዳድ በሞሳድ ተገደለ። በዚህ ወቅት ነበር አብደላ የሊባኖስ የታጠቁ አብዮታዊ አንጃዎችን የመሰረተው። አብደላ በአብዛኛው ከግራ ዘመም የማሮናዊት ክርስቲያን ዳራ ካላቸው ሊባኖሳውያን የወጣ ሲሆን በወቅቱ ከነበሩት የከተማ ጎሬላ ቡድኖችም ተነሳሽነትን ያገኝ ነበር። ከሱ ጋር በቅርብ ይገናኙ ይማማሩም ነበር። አብደላ በሊባኖስ በተደረገው ጦርነት ምላሽ ሰጪ የአረብ አገዛዞች በጽዮናዊነትና በምዕራባውያን ኢምፔሪያሊዝም መካከል ያለውን የቅኝ ግዛትና የመደብ ጥምረት እንዴት እንዳጋለጠ፣ ኢምፔሪያሊዝምን በማንኛውም ቦታ መጉዳት ለፍልስጤም ነጻነት በቀጥታ አስተዋጽኦ እንደሚያደርግም ተረድቶ ነበር። ለሌሎችም አስረድቶ ነበር። ይህንን ትምህርትና ልምድ አብደላ በልቡ አኑሯል። በ1982 እስራኤል ሊባኖስን እንደገና ወረረች። አሜሪካ ኦፕሬሽኑን ደግፋ በቤሩት የባህር ኃይል አሰማራች። የፍልስጤም አንጃዎች እንደገና ለመዋጋት ተገደዱ። በዚያው ዓመት አስከፊው የሳብራና የቻቲላ ፍጅት ተፈጸመ። በሺዎች የሚቆጠሩ ፍልስጤማውያን ስደተኞች በፋላንጊስት ሚሊሻዎች እንዲሁም በእስራኤል መከላከያ ሰራዊት ተባባሪነት በእጅጉ ተፈጁ። በዚህ ጊዜ ለእነ አብደላ ደግሞ መልሶ ለማጥቃት ጊዜው ነበር። በወቅቱ የፈረንሳይ ዋና ከተማ ለስደተኞችና ጸረ ኢምፔሪያሊስት ኦፕሬሽኖችን ለማደራጀት በተለይም ከፍልስጤም ጋር በመተባበር እንደ ስትራቴጂካዊ ዓለም አቀፍ ማዕከል ሆና አገልግላለች። በወቅቱ የአብደላ ጓደኛ ፋርም አሁን በሊባኖስ ውስጥ የLNDM ተተኪ ግንባር አካል ሆኖ በምዕራብ አውሮፓ ውስጥ ይንቀሳቀስ ነበር። እዚያም ለፈረንሳይ ኢምፔሪያሊስቶችና በሊባኖስ ለጽዮናዊነት ድጋፍ ምላሽ ለመስጠት በፈረንሳይ ሰባት ጥቃቶችን በማስተባበር ኃላፊነትን ወስዷል። አብደላ በአንድ ወቅት በሰጠው መግለጫ ላይ ሽብርተኞቹ እነማን ናቸው? እነሱ ናቸው ወይስ አንድ ወጣት የዌስት ባንክ ፍልስጤማዊ ሀገሩ በእስራኤል እንድትጠቃለል ስለተቃወመ የሚገሉት ናቸው? ወይስ በደቡብ ሊባኖስ በሲቪል ሕዝብ ላይ ቦምብ የሚያዘንቡት ናቸው ሲል ጠይቋል። አብደላ በጸረ ኢምፔሪያሊስት ትግል ውስጥ የነበረው ሚና ፈጽሞ አልተካደም። ነገር ግን በግድያዎች ውስጥ ቀጥተኛ ተሳትፎ እንደነበረው የሚያሳይ ማስረጃ በፍጹም አልነበረም። አሁንም ይቅርታ ለመጠየቅና አመለካከቱን ለመተው ግን እሱ ፈቃደኛ አልነበረም። ምክንያቱም መጀመሪያውኑም ንጹሕ ነበርና። የዕድሜ ልክ እስራት ሲፈረድበት ለፍርድ ቤቱ እንዲህ ብሎ ነበር። ሕዝቡ በእነዚህ ጸረ ኢምፔሪያሊስት ድርጊቶች እንድሳተፍ ክብር ካልሰጠኝ ቢያንስ በእነሱ በመከሰሴና በገዳዮቻቸው የወንጀል ሕጋዊነት ፊት ሕጋዊነታቸውን በመከላከሌ ትልቅ ክብር አለኝ በማለት ነበር የተናገረው። በ2012 የሊባኖስ ጠቅላይ ሚኒስትር ወደ ፓሪስ ሄደው የፈረንሳይ መንግስት አብደላን ከእስር ቤት እንዲለቀው ጠየቁ። የፖለቲካ እስረኛ ነው ሲሉም ተናግረው ነበር። የሽብርተኝነት ጉዳዮችን የሚመለከተው የፈረንሳይ ፍርድ ቤት በሚኒስቴሩ ሐሳብ ተስማምቶ አብደላን ለመልቀቅ ዝግጁ ነበር። መንግስት ሐሳቡን ውድቅ አደረገው። ይህ ደግሞ የአብደላን የፖለቲካ እስረኛነት ያረጋገጠ ነው። እስራኤል በተከታታይ አብደላን እንደ ቀጣይ የደህንነት ስጋት ገልጸዋለች። ከአሜሪካ የፍትህ ዲፓርትመንትና ከውጭ የህግ ጉዳዮች ቢሮ ጋር በመተባበርም የእስራኤል ስጋቶች መፈናፈኛ እንዲያጡ እንዲሁም ከተቻለ እስከ ወዲያኛው እንዲሸኙ በአሜሪካ የዲፕሎማሲያዊ ግፊት ስትራቴጂ ውስጥ ቀዳሚ ጉዳይ ሆኗል። ከአሜሪካ ጋር በተደረጉ ግንኙነቶች የፈረንሳይ የደህንነት ዳኞች የአብደላ መፈታት ነገሮችን የሚያናጋና ለብዙ ነገሮች አደገኛ እንደሚሆን ተናግረው ነበር።
አብደላን በእስር ቤት ማቆየት ታጣቂን ከመቅጣት ያለፈ ነገር ነው። ይህ በኢምፔሪያሊዝም እና በጸረ ኢምፔሪያሊዝም መካከል ያለው ሰፊ የጦርነት አካል ነው። ለአሜሪካ እሱን በእስር ቤት ማቆየት ጸረ ኢምፔሪያሊስት ተቃውሞን ከሽብርተኝነት ጋር ለማመሳሰል ያገለግላታል። እሱን መልቀቅ ያንን ትርክት ያፈርሳል፣ የዓመታት ፕሮፓጋንዳን ያዳክማል። ከዛም ባለፈ ለታጣቂዎች ትግል ተምሳሌታዊ ጀግንነትን ይወክላል። የፈረንሳይ ገዢው መደብም እነዚህ ስጋቶችን ይጋራል። አብደላ በፈረንሳይ ውስጥ በግራ ዘመም፣ በጸረ ቅኝ ግዛትና በፍልስጤም ደጋፊ መረቦች ለረጅም ጊዜ ሲደገፍ ቆይቷል። የእሱ መፈታት አብዮታዊ አደረጃጀትን እንደገና ሊያነቃቃ ይችላል ተብሎ ተፈርቷል። በተለይም የፈረንሳይ የቅኝ ግዛት ውርስና ጨቋኝ የዘረኝነት የአገር ውስጥ ፖሊሲዎችን በሚተቹ በስደተኛ ሰራተኛ መደብ ማህበረሰቦች ዘንድ ትልቅ አብዮትን ሊያስከትል ይችላል ተብሎ ተሰግቷል። እስራኤል የአብደላ የነጻነት ትግልን ለወረራ ህጋዊ ምላሽ እንደሆነ የበለጠ እንደሚያረጋግጥ ታውቀዋለችና በእጅጉ ትፈረዋለች።
His lawyer fears that he might get killed by an Israeli drone when he returns to Lebanon, as already happened with others who returned there.
ይህም የእስራኤልን ራስን የመከላከል ትርክት በቀጥታ የሚፈታተን እንዲሁም በአረቡ ዓለምና በምዕራቡ ዓለም ባሉ የፍልስጤም ደጋፊ እንቅስቃሴዎች መካከል የታደሰ አብዮትን ሊያነሳሳ ይችላል። በጥልቅ የፖለቲካ ቀውስና እየጨመረ በሚሄድ አብዮታዊ ንቃተ ህሊና ወቅት ከባድ ነገር ሊከሰት ስለሚችል እነዚህ መንግስታት ይህን በእጅጉ ይፈሩታል። አብደላንም የማይለቁት ለዛ ነው። አብደላ በተለይ በሊባኖስም ሆነ በኢምፔሪያሊስት ማዕከላት ጸረ ኢምፔሪያሊስት ስለነበር እንደ ተቃውሞ ተምሳሌት የሚቆጠር ነው። በእስር ቤትም ሆኖ አብደላ መናገሩን አላቆመም። ብዙ የረሃብ አድማዎችን አድርጓል። ለራሱ ሳይሆን ለሌሎች የፖለቲካ እስረኞች በቱርክ ወይም በፍልስጤም ውስጥ ድንበር ተሻጋሪ ጸረ ኢምፔሪያሊስት አንድነትን ለማጠናከር በእጅጉ ጉልህ ሚና እንደሚጫወትም አስቀድመው ተረድተውታል። ለዛም በምንም ተአምር አንለቀውም ሲሉ ከርመው ነበር። ከእስር ቤት ሆኖ የPFLP የአሁኑ ጸሐፊ አህመድ ዛዳት እንዲፈታ ዓለም አቀፍ ንቅናቄ እንዲደረግ አሳስቧል። እሱም መጀመሪያ በፍልስጤም ባለስልጣን ከዛም በ2006 በጽዮናዊ አካል ታስሮ እስከ ዛሬ በእስር ላይ ይገኛል። ብዙ አካላትና መንግስታት አብደላህን የነጻነት ተምሳሌትና ሞዴል ብለው በመጥራት በይፋ ስያሜውን ሰጥተውታል። ባለፈው ዓመት ሚያዝያ ወር ላይ አብደላ ከእስር ቤት በጻፋቸው ደብዳቤዎች ላይ የፍልስጤም እንቅስቃሴን በተለይ የጸረ ኢምፔሪያሊስትና የጸረ ቅኝ ግዛት ተቃውሞን መደገፍና ህጋዊ ማድረግ እንደሚያስፈልግ አጽንኦት ሰጥቶ ጽፏል። በፍልስጤም ያለው ተቃውሞም ክቡር ነው ብሎ ያምናል። ከፍልስጤምና ከዚህ የክቡር ተቃውሞ ጋር 1000 የአንድነት ድርጊቶች ይፍለቁ ሲልም ምኞቱን ገልጿል። ውድ የቻናላችን ቤተሰቦች፣ ለዛሬ ያሰናዳንላችሁ ይህን ይመስል ነበር። እስከ ዝግጅታችን ፍጻሜ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቢሰሩ የምትሏቸውን ርዕሰ ጉዳዮች ብትጠቁሙን ደስ ብሎን እንቀበላለን። ቻናላችንን subscribe እና like ማድረግ አትርሱ እያልን ለዛሬ በዚሁ ተሰናበትን። መልካም ጊዜ።